ሰላም ሰላም ውድ ቤተሰቦች፣ በዛሬው ፕሮግራማችን ስምንቱ የወንድ የዘር ፍሬን የሚጨምሩ ዋና ዋና ዘዴዎችን አንስተን የምንወያይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀንና ስፔሻሊስት ሐኪም። እርግዝና ከማይከሰትባቸው አንደኛው ምክንያት እንግዲህ ከወንዱ ጋር ተያይዘው የሚከሰቱ ችግሮች ናቸው። ምናልባት ስለዚህ ጉዳይ ሰፋ ያለ ፕሮግራም ወር ቪዲዮ በሌላ ጊዜ የምንሰራ ይሆናል። ዛሬ ግን አንዱ እርግዝና እንዳይከሰት ከሚያደርጋቸው ነገሮች አንዱ የ sperm መጠን ማነስ ወይም የወንድ የዘር ፍሬ መጠን ማነስ ወይም ደግሞ quality ው ያነሰ መሆን፣ እነዚህ ሁለቱ በዋናነት እርግዝና እንዳይፈጠር እንቁላልን የመስበር አቅማቸው የደከመ ይሆናል ማለት ነው። ምክንያቱም የወንዱ የዘር ፍሬ በደንብ ሄዶ እንቁላሉን ሰብሮ እርግዝና እንዲከሰት ካላደረገ እርግዝና መከሰት አይችልም ማለት ነው። So በዚህ ፕሮግራም እንግዲህ ምን ምን ነገሮች ብናደርግ የወንዱን የዘር ፍሬ መጠኑን መጨመር እንችላለን፣ quality ውንስ ማሻሻል እንችላለን፣ or how to improve sperm quality and quantity የሚለውን አንስተን የምንነጋገር ይሆናል ማለት ነው። ስለዚህ የመጀመሪያው እንግዲህ ስምንቱን ነጥቦች ስናይ የመጀመሪያው የወንድን ዘር ፍሬ መጠኑንም quality ውንም ወይም ጥራቱንም እንዲጨምር ከሚያደርጉ ነገሮች አንዱ maintain healthy weight ወይ ደግሞ ትክክለኛ የሆነ ክብደት እንዲኖር ማድረግ ይኖርብናል ማለት ነው። ስለዚህ ወይ ደግሞ BMI እንለዋለን፣ body mass index የምንለው ከ18 እስከ 24.9 ባለው range ውስጥ እንዲሆን በማድረግ sperm production ኑን በደንብ ትክክል ይሆናል፣ quality ውን እንዲጨምር ያደርጋል ማለት ነው። ስለዚህ ወንዶች ክብደታችንን በመቆጣጠር፣ ትክክለኛ የሆነ BMI ውስጥ በማድረግ ይሄ balanced የሆነ maintain healthy የሆነ body weight እንዲኖር በማድረግ የዘር ፍሬን ጤናማ እና መጠኑን ማስተካከል ይቻላል ማለት ነው። ብዙ ጊዜ obese ሲሆኑ፣ overweight ሆኑ፣ በጣም የወፈሩ ወንዶች ላይ የ sperm quality ሲሰራ ወይ እንቅስቃሴው ደከም ያለ ነው፣ ወይ መጠኑ ያነሰ ነው፣ ወይ ደግሞ እንቁላልን በትክክል ሂዶ መስበር የሚችልበት አቅም አይኖረውም ማለት ነው። ስለዚህ ክብደት፣ ውፍረት የራሱ የሆነ negative የሆነ impact አለው። በሁለተኛ ደረጃ ስናይ exercise ወይ ደግሞ እንቅስቃሴ ማድረግ። ስለዚህ አካላዊ እንቅስቃሴ ማድረግ እንዲሁ በጣም ከበድ ያለ ጅም ውስጥ ገብቶ ምናምናም ላይሆን ይችላል የምናደርጋቸው እንቅስቃሴዎች፣ ግን በቀላሉ ራት ከበላም በኋላ የተወሰነ walk ማድረግ፣ ዱብ ዱብ ማለት፣ ጠዋት ጠዋት ዱብ ዱብ ማለት፣ የተወሰኑ እንቅስቃሴዎችን በመስራት የ sperm ወይ ደግሞ የዘር ፍሬ በደንብ እንዲመረትና quality እንዲኖረው ያግዘናል ማለት ነው። ስለዚህ ይሄ exercise በጣም ወሳኝ ሚና ይጫወታል። በሶስተኛ ደረጃ ስናይ ደግሞ አመጋገብ or diet እንለዋለን። ስለዚህ አመጋገብ ለወንድ የዘር ፍሬ መብዛትና quality ው ጥራቱ ጥሩ እንዲሆን ከሚያደርጉት አንዱ አመጋገብ። ስለዚህ አመጋገባችን ያው ለሁሉም ለሚመከረው balanced የሆነ ምግብ ነው፣ የተመጣጠነ ምግብ፣ ሁሉንም አይነት ምግብ የያዘ ምግብ። በዋናነት እነዚህ እዚህ ጋር ስናተኩር እንግዲህ በጣም ብዙ አይነት ምግቦችን ማየት ይቻላል። ለምሳሌ እንደ ቲማቲም አይነት ምግቦች፣ tomatoes። ስለዚህ እነዚህ የ sperm quality ም quantity ም እንዲጨምር ያደርጋሉ ማለት ነው። ሌሎች ቅጠላ ቅጠሎች በብዛት vitamin C rich የሆኑ or ደግሞ vitamin C ን የያዙ በውስጣቸው ቅጠላ ቅጠሎችን ምግቦችን ማዘውተር ለዚህ ለ sperm production እና quality ው ላይ የራሳቸው የሆነ አስተዋጽኦ አላቸው ማለት ነው። ለምሳሌ እዚሁ ቅጠላ ቅጠሎች ላይ እንደ ቆስጣ የመሳሰሉት፣ እንደ ቆስጣ or spinach እንለዋለን። ይሄ እንግዲህ በጣም ወሳኝ የሆኑ folic acid የመሳሰሉትን በውስጡ ስለያዘ ለ sperm production or ደግሞ ለ sperm መፈጠር እና quality እንዲኖረው ከማድረግ አንጻር የራሱን የሆነ አስተዋጽኦ ይጫወታል ማለት ነው። ስለዚህ አመጋገብ ላይ እነዚህን balanced የሆኑ ምግቦችን ማዘውተር፣ ፍራፍሬዎችን፣ አትክልትና ፍራፍሬዎችን፣ አረንጓዴ አትክልቶችን እንደ ቆስጣ የመሳሰሉትን አዘውትሮ መመገብ በጣም ወሳኝ ሚና ይጫወታል ማለት ነው። Substance ኦችን avoid ማድረግ፣ አላስፈላጊ የሆኑ ልምዶችን ማስወገድ። ለምሳሌ ሲጋራ ማጨስ ሊሆን ይችላል፣ አልኮል መጠጣት ሊሆን ይችላል፣ ሌሎች አደንዛዥ እጾችን መጠቀም ሊሆን ይችላል። ስለዚህ ከነዚህ አደንዛዥ እጾች ራስን መቆጠብ፣ አልኮል አዘውትሮ የሚጠቀም ሰው ምንም ጥያቄ የለውም የ sperm production ኑም ይቀንሳል፣ ወይ ደግሞ መጠኑም ይቀንሳል፣ quality ውም ይቀንሳል። ስለዚህ አልኮል በጣም ጎጂ የሆነ መጠጥ ነው ማለት። ስለዚህ አልኮል አለመጠጣት፣ ሲጋራ አለማጨስ፣ እነዚህ አላስፈላጊ የሆኑ substance ኦች or ደግሞ ሱሶች ውስጥ መግባት፣ ሱስ ውስጥ መግባት ቅድም ላልናቸው ለሁለቱ ችግር ይዳርጋል ማለት ነው። የ sperm መጠኑም እንዲቀንስ ያደርጋል፣ quality ውም or ደግሞ ጥራቱም እንዲቀንስ ያደርጋል ማለት። ስለዚህ እነዚህን totally በማስወገድ ከዚህ ነገር ራስን ማዳን ማትረፍ ይቻላል ማለት ነው። Fat የሆኑ፣ በጣም ቅባታማ የሆኑ ምግቦችን አለማዘውተር፣ መቀነስ። ስለዚህ እነዚህ fat ኦችን በምንቀንስበት ጊዜ የ sperm production ኑ አጠቃላይ የተስተካከለ እንዲሆን ያደርጋል ማለት ነው። Manage stresses። ስለዚህ ወንዶች በጣም ጭንቀት የሚያበዙ ከሆነ፣ የሚጨናነቁ ከሆነ፣ stressful የሆነ situation ላይ ውስጥ ከሆኑ የ sperm የመፈጠር አቅሙ፣ የ produce የመደረግ አቅሙ እየቀነሰ ይሄዳል። ቢፈጠርም quality አይኖረውም፣ ወይም ደግሞ በደንብ ሄዶ እንቁላልን ሰብሮ እርግዝና እንዲከሰት የማድረግ አቅሙ በጣም ይቀንሳል ማለት ነው። ስለዚህ stress ን manage ማድረግ አንዱ ወሳኝ ነገር ነው ማለት ነው። ከአባላዘር ኢንፌክሽን ራስን መከላከል or prevent from STI እንለዋለን። ስለዚህ የአባላዘር በሽታ የሚያመጡ ነገሮችን እናውቃለን። እነዛ ነገሮች እንዳይከሰቱ መከላከል፣ የተለያዩ method ኦችን በመጠቀም የአባላዘር በሽታ እንዳይዝ መከላከል፣ ከያዘም ደግሞ ቶሎ መታከም። ስለዚህ ምክንያቱም የአባላዘር በሽታ አለ ማለት production እንዳይኖር ሊያደርግ ይችላል፣ ወይም ደግሞ የተመረተው sperm ተጓጉዞ የሚፈለገው ቦታ ላይ እንዳይደርስ block ሊያደርገው ይችላል። ስለዚህ የአባላዘር ኢንፌክሽን በሽታ እንዳይኖር መከላከል ማለት ነው። በመጨረሻ በስምንተኛ ደረጃ የምናየው ደግሞ lifestyle ን modify ማድረግ፣ ለምሳሌ አለባበስን ማስተካከል፣ አኗኗርን ማስተካከል። ለምሳሌ በጣም የሚያጣብቅና ከታች ፍሬዎችን የሚይዘውን ነገር ጥብቅ አድርጎ የሚይዝ ፓንት አለመጠቀም፣ ዘና የሚያደርግ ፓንት መጠቀም ያስፈልጋል ማለት ነው። በጣም በሚያቃጥልና ሙቅ የሆነ ሻወር አለመውሰድ፣ Temperature ኡን control ማድረግ ያስፈልጋል ማለት ነው። ይህን ነገሮች በማድረግ፣ ቀለል ያሉ ነገሮች ናቸው እንግዲህ፣ ከአመጋገብ ፍራፍሬዎችን፣ አትክልቶችን እንደ ብርቱካን፣ ቆስጣ የመሳሰሉትን ነገሮች መጠቀም፣ አሁን ያልኳችሁን ደግሞ በቤት ውስጥ ደግሞ ከሻወር አወሳሰድ ጀምሮ ከአለባበስ ጀምሮ ጥንቃቄ በማድረግ የዘር ፍሬ እንዲጨምርና quality እንዲኖረው ማድረግ ይቻላል ማለት ነው። ይህ መረጃ ለሌሎችም ወንዶች ሌሎችም ሰዎች ተደራሽ እንዲሆን ይህን ቪዲዮ like እና share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እጠይቃለሁ። ስለነበረን ጊዜ በትህትና አመሰግናለሁ።